ዛሬ የሚተርቧችሁ ሰዎች 30 ውስጥ ሲገቡ ምን እንደሚሏችሁ ታውቃላችሁ? እሷ እንኳን ድሮም አቋም አላት ብለው ቁጭ። ሰው ከህልሙ ጋር ተጣብቆ፣ ከፈጣሪው ጋር ተጣብቆ ከጓደኛው ጋር ቢፋታ ችግር የለም። ፈልገው ነው ብዙ ሰው ድሃ የሚሆነው። ይኸው እነግራችኋለሁ። ድሃ ነበርኳ። እድሜያችሁ ከ30 በላይ ያለው ነው ማማር ያለበት። ፈልገው ነው ብዙ ሰው ድሃ የሚሆነው። ይኸው እነግራችኋለሁ። ድሃ ነበርኳ። በድህነት ነው የኖርኩት፣ አውቀዋለሁ። የማላውቀውን ሰፈር አይደለም የማወራው። ሰዎች ድሃ የሚሆኑት መርጠው ነው። እንደመረጡት ሊያውቁ ይችላሉ፣ ላያውቁ ይችላል። እና ይሄ ኢትዮጵያውያን አጉል መተዛዘን እናቁ። ሰው መርጦ ነው ድሃም የሚሆነው፣ መርጦ ነው ሀብታምም የሚሆነው። ውሳኔ ያለ ነው። ብዙ ሰው ውሳኔ ሲባል ምን ይባላል? እንደ ፈጣሪ ፍቃድ ይላል። እስቲ እንደው ፈጣሪ በፈቃዱ ዝም ብላችሁ ስትጠረጥሩ በሱ ፈቃድ ውስጥ እንዲሳካልን ፍላጎት መሻት ወይም ደግሞ intent አለው ወይስ የለው? ምድሪቱ ላይ ህግ አስቀምጧል ፈጣሪ። በህጉ ላይ መራመድ የማን ኃላፊነት ነው? ጠይቁ ይሰጣችኋል ተብሏል። ጎል ማለት እኮ ጥያቄ ነው። ብዙ ሰው ጥያቄ ጠይቆ ዞር ነው የሚለው አይደል? እስቲ እሺ ካለ ካልሰጠኝ በቃ 100ም ቢሆን ካልሰጠኝ የምበላው አታሳጣኝ። ያለማመን አይነት ጥያቄ ማለት ነው። በቤት ውስጥ እንኳን እናት የምትሰጠው ለማን ነው? ድርቅ ለሚል ልጅ። ይሄ ልጅ ካልተሰጠው አይሆንም ስጡልኝ አለ። ደግሞ ዝም የሚል በላም አልበላም አለ። ኧረ እስቲ ለዛ ልጅ ስጡት፣ ረሳሁት፣ 2 ቀን ሞላው። አልፎ አልፎ ይዘንብላችኋል። ራበኝ ሳይርበን እኮ ነው በብዛት ልምድ ነው የምንበላው። ስድስትን ዝለሉና እስቲ 10 አካባቢ ላይ ይሆናል። እንደው ነገሮች ሁሉ ወደ ምን ይሆናሉ አይደለ? ስለ ሆደ ራበኝ ሰው ራሱ ሲደውል እባክህ ምግብም አልበላሁም ማለት ማን ሳንጠየቅ እኮ ነው። ገሌ ያሞታል ሲባል እኔም ያው ነኝ። ሰዎች ኳስ ምናምን አየህ ትላንትና ሲሉ አይ የራሴን ኳስ እኔ እየሰራሁ አላየሁም። ኢትዮጵያ ውስጥ ደግሞ ወንድ ሆናችሁ ኳስ አለመደገፍ ማለት ጾታ እንደሌላችሁ ነው የሚቆጠረው። መጀመሪያ ኑሮህንና ህልምህን በደንብ ማብራራት ያስፈልጋል። ከዛ በኋላ trust me ኳስ የሚያዩ ሰዎችን የምትረዷቸው ነገር እናንተ ናችሁ። መውደቃቸው አይቀርማ፣ የሚያዩበት ህልም ያጣል። ስለዚህ ኳስ የምትወዱ ሰዎች አንድ ስልታዊ ማፈግፈግ ታደርጋላችሁ። አላይም ዘንድሮ ምን እስካሳካ ድረስ ይህን ህልም ካልሆነ አይታይም። አሁን እንደሱ ስታደርጉ ዋጋ ትከፍላላችሁ። ለምን አብሯችሁ የሚያዩ ጓደኞች ዛሬ የት እንገናኝ ሲሉ sorry አላይም። ለምን ምን እያረኩ ነው? እኔ ህልሜን እያየሁ ነው። እንደዛ ሲባል ከጓደኞች ትለያያላችሁ። ሰው ከህልሙ ጋር ተጣብቆ፣ ከፈጣሪው ጋር ተጣብቆ ከጓደኛው ጋር ቢፋታ ችግር የለው፣ ችግር የለው። ጓደኛ በህይወታችሁ መንገድ ታገኛላችሁ። ወደፊት የሚሰራ dream ያለው እናንብብ፣ እናጥና፣ እንስራ፣ እናቅድ፣ እስኪ ህልም ምንድን ነው፣ ህልምሽ ምንድን ነው ከሚል ሰው ጋር መዋል አይሻልም? እንቀይራለን። ሰው ሞልቷል፣ ችግር የለውም። By the way ገንዘብ ከሌላችሁ ምድሪቷ ጠባብ ነች። በእውነት መስመር ይሰመርላችሁ። አንተ እንትናዊ ነህ፣ ስለዚህ ወደ እንትን አትሄዳትም ማለት እኮ ነው። ዓለም እንደዛ ነው የተሰራው። አትሄዳ ገንዘብ ካለስ ነይ፣ ምንም ችግር የለውም። ጓደኞች ካፌ ሲገቡ እዚህ የካፌ ሰዓት ለእኔ አልፈልግም፣ ዛሬ አልችልም፣ sorry፣ ከእናንተ ጋር ብሆን ደስ ይለኛል። Rude አትሁኑባቸው። እወዳችኋለሁ ጓደኞቼ፣ ግን ህልሜን እንደምወድ ያክል አልወዳችሁም። እዚህ ጋር ግልጽ ሁኑ። ብዙ ሰው ለጓደኞቹ ምቾት መፍጠር ነው የሚፈልገው። ሰው ምን ይላል? ህልም ምንድን ነው ይባላል። የሰው ልጅ ህልም ምንድን ነው ብትሉ ትረባውን ትችሉታላችሁ በጓደኞቻችሁ ውስጥ አለቀ። የሚተርቧችሁ ከሆነ አስወግዷቸው፣ አያስፈልጉም፣ ቆርጣችሁ ጣሏቸው። አንዳንድ ሰው ጓደኛዬን ትቼ ምናምን ወደፊት መታታው መች ይቀራል? ወይ ስታገባ ትታተዋለህ፣ ወይ ስራ ስትቀይር፣ ወይ ትምህርት ቤት ከሆነ ትምህርት ቤት ስትቀይር፣ ወይ ሰፈር ከሆነ ሰፈር ስትቀይር፣ ወይ ሀሳብ ስትቀይር። እድሜያችሁ ከ30 በላይ ያለው ነው ማማር ያለበት። 20 የመስሪያ ሰዓት ነው፣ የመሰብሰቢያ አይደለም። የመዝሪያ ሰዓት ነው 20። የመማሪያ፣ የመሞከሪያ፣ ወጥቶ ወርዶ የመስሪያ ሰዓት ነው። መንገድን አቅጣጫን የማስቀመጫ ነው። 20ውን ከ20 እስከ 30 ያለውን እድሜ እያሾፈ በዘበት የሚያሳልፍ ሰው ከዛ በኋላ በህይወቱ ለመቀየር በገዛ እጁ ዙሩን አክርሮታል። በቃ ለመቀየር እንዳይችል ማለት ውትብትብ አድርጎታል። 20 ላይ የምትዘናጉ፣ 20 ላይ የምትፈሩ፣ ሰው 20 ላይ ይፈራል። 20 እኮ ለመውደቅ ነው፣ ለመሞከር ነው፣ 20 ለማበላሸት ነው። ማንም እኮ ከ40 የጀመረ የለም አይደል? ከ100 የጀመረ የለም። 20 ነው። ስለዚህ 20 ላይ ውደቃ ታዲያ ስትወድቅ አቧራን አራግፈ በዚህ በኩል ይወደቃል የሚል ትምህርት ነው። እንዳትወድቅ calculated risk ለመውሰድ ከወደቁና ካለፉ ሰዎች ትንሽ አዳም mentorship። 20 ውስጥ ስትሆኑ የህይወት mentor ያስፈልጋችኋል። ግን mentor የሚባለው የምትወዱት ሰው አይደለም መሆን ያለበት፣ ያለፈ ሰው፣ በምትፈልጉት ግብ ላይ፣ በምትፈልጉት የህይወት አይነት ላይ ያለፈ ያለፈች። 20 ላይ ከ comfort ኣችሁ ምን አድርጎ ወጡ። Trust me፣ 30ችሁ ያምራል። 30ችሁ ያምራል። ትተረባላችሁ ምናምን። ነገ ሰዎች ዛሬ የሚተርቧችሁ ሰዎች 30 ውስጥ ሲገቡ ምን እንደሚሏችሁ ታውቃላችሁ? እሷ እንኳን ድሮም አቋም አላት ብለው ቁጭ። ነገ 30 ላይ፣ 40 ላይ፣ 50 ላይ፣ 60 ላይ የሚያቆማችሁን ስር ዛሬ ሰዳችኋል። የምትሰዱት በምንድን ነው? እንደ ዛሬ አይነት አኗኗር አይደለም። ከምን በመውጣት? ከምቾት በመውጣት ነው።